ይህ የፖሊስና ህብረተሰብ ፕሮግራም ነው።
እነሆ 5 ሰዓት ሆኖ በቀጠሯችን መሰረት ሳምንታዊውን የፖሊስና ሕብረተሰብ ፕሮግራም ይዘንላችሁ ቀረብን። ጤና ይስጥልን የተወደዳችሁ አድማጮቻችን፣ እንደምን አርፍዳችኋል? እነሆ ሳምንታዊ ፕሮግራማችን አሁን ጀመረ። እንደተለመደው እንግዲህ ለቀጣዮቹ 60 ደቂቃዎች ያክል በተለያዩ መሰናዶዎች ከእናንተ ጋር ቆይታ የምናደርግ ይሆናል። ማሙሽ ጠኑ ፕሮግራሙን እየመራው ከመላው ዝግጅት ክፍሉ ባልደረቦች ጋር በመሆን ከእናንተ ጋር እንቆያለን ማለት ነው። ፕሮግራሞቹ በተመደበላቸው ሰዓት በየተራ ወደ እናንተ እየደረሱ ይቀጥላሉ ማለት ነው። ሁልጊዜ እንደምናደርገው ሰሞኑን በተለያዩ የሀገራችን ክፍሎች ከዚህ ከወንጀል ጋርና ከፖሊስ ጋር ግንኙነት ያላቸው ምን አዳዲስ ነገሮች ተፈጥረዋል የሚለውን የሚያስቃኘን ከመሰንበቻው ዝግጅታችን ቀዳሚው ነው። እሱን በመጀመሪያ እናደምጣለን። የተለያዩ መረጃዎች ተጠናቅረዋል። እሱን በመጀመሪያ ተከታትለን እንመለሳለን። መልካም ጊዜ።
ከመሰንበቻው።
ወደ ቀዳሚ መረጃ ሳልፍ የማገኘው ከዚሁ ከአዲስ አበባ ወደ ደረሰኝ መረጃ ነው የሚሆነው። የዓለማችን የሙቀት መጠን እየጨመረ መምጣቱን ተከትሎ እንግዲህ ሀገራችን እየተከተለች ካለችው አረንጓዴ ልማት ጋር ተያይዞ ፖሊስም ሰላምን ከማስከበር ጎን ለጎን የድርሻውን እየተወጣ ይገኛል ይለናል የደረሰን መረጃ። የአዲስ አበባ ፖሊስ ኮሚሽንም ዘንድሮ ካቀዳቸው እቅዶች አንዱ 15,000 ሀገር በቀል ችግኞችን ለመትከል እቅድ ይዞ ባለፈው ሳምንት ከ3500 በላይ ችግኞችን መትከሉ ነው የተሰማው። ከአምስት ክፍለ ከተሞች የተውጣጡት አባሎች ፈረንሳይ ለጋሲዮን የሚባለው አካባቢ ላይ ነው የችግኝ ተከላውን ያካሄዱትኝ። በዕለቱ ተገኝተው የነበሩት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ይህደጎ ስዩም ባደረጉት ንግግርም ፖሊስ የሕዝቡን ደህንነትና ሰላም ከማስጠበቅ ባለፈ በአረንጓዴ ልማቱ ላይ ያለውን ጉልህ ተሳትፎ አጠናክሮ መቀጠል እንደሚኖርበት ነበር የገለጹትኝ። በችግኝ ተከላው ፕሮግራም ላይ እንግዲህ ከፍተኛ የፖሊስ አመራሮችና አባሎች መሳተፋቸውን ነው እንግዲህ የባልደረባችን ገዛ ጌታሁን ዘገባ የሚያመለክተው። ሌላው መረጃ የሚሆነው ደግሞ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአቃቂ ወረዳ ፖሊስ ጽሕፈት ቤትና የአስተዳደር ጸጥታ ዘርፍ በ2008 ዓመተ ምህረት በሰሯቸው ስራዎች ውጤታማ በመሆናቸው ድጋፍ እንደተደረገላቸው የሚገልጽ ነው። በወረዳዋ የሚገኙ የመንግስት ሰራተኞች 203,000፣ ነዋሪው ህብረተሰብ ደግሞ 381,870 ብር በማዋጣት ለጽሕፈት አገልግሎት የሚሆን የተጠርጣሪዎች ማቆያ 3 ክፍል፣ አንድ ጥፋተኛ የሚዳኝበት የአባ ገዳ ስርዓት አባቶች ቢሮ፣ በ7 ቀበሌ ገበሬ ማህበሮች ተከፍቶ አገልግሎት በመስጠት ላይ ለሚገኙ የ community policing officer ቢሮዎች የሚሆኑ 7 ሞተር ሳይክሎችን ለወረዳው ፖሊስ ጽሕፈት ቤት መበርከታቸውን ነው እንግዲህ የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ሪፖርተር ታዲዮስ ዘውገ የላከልን ዘገባ የሚያመለክተው። በወንጀል ዙሪያ ወደ ደረሱኝ መረጃዎች ሳመራ ደግሞ መጀመሪያ የማገኘው ሶስት ሆነው የተመካከሩት የሚያደርጉትን ለመፈጸም ወስነው ንፋስ ስልክ ላፍቶ ክፍለ ከተማ አንድ አካባቢ ደርሰዋል። ዙሪያቸውን ሲቃኙ ሰው የሌለበት ግቢ አዩ። አጥሩን ዘለው ገቡ። ግምቱ 216 ብር የሚያወጣ የታሸገ የሃይላንድ ውሃ ወስደው ሊሰወሩ ይሞክራሉ። ያዩዋቸው ጮኸው ተረባርበው ይዟቸዋል። ክስ ቀርቦባቸው ማስረጃ ሲጠናከርባቸው ተጠርጣሪዎቹ ከዚህ ድርጊታቸው በፊት በተለያዩ ቦታዎች በመዘዋወር ቻይና ጠጠር ከሚባለው ሰፈር የውሃ በርሜሎች፣ ሀና ማርያም አካባቢ ደግሞ የለስላሳ ሳጥኖች ከነመጠጦቻቸው፣ ጥሬ ብር፣ ተንቀሳቃሽ ስልክ፣ የእጅ ቦርሳ፣ የብረት በር በአጠቃላይ ግምታቸው 7423 ብር የሚያወጡ ንብረቶች መውሰዳቸውን ያምናሉ። ፍርድ ቤት ቀርበው በድርጊታቸው መጸጸታቸውን ይገልጻሉ። ፍርድ ቤቱም ድርጊታቸው አግባብ እንዳልነበረ እናም ተምረው ታርመው ይወጡ ዘንድ ውሳኔ ያስተላለፈባቸው አንደኛውን ተጠርጣሪ በ6 ዓመት ሁለተኛውንና ሶስተኛውን ደግሞ በ4 ዓመት ጽኑ እስራት እንዲቀጡ ውሳኔ እንደተላለፈባቸው የታደለ ጋዲሳ ዘገባ ያመለክታል።
ሐረር ውስጥ ያለው አማሬሳ ኬላ መኪናዎችን እያስቆሙ ይፈትሻሉ ፖሊሶችና የጉምሩክ ሰራተኞች። መኪኖች ስነ ስርዓት ይዘው እንዲጓዙ ደግሞ ትራፊክ ፖሊሶች ያስተናብራሉ። ከጠዋቱ 2 ሰዓት ተኩል አካባቢ ሆኗል። ትራፊክ ፖሊሱ አሁንም ያስተናብራሉ። ኮድ 3 ኦሮ 18879 ዲያና የተባለችው የህዝብ ማመላለሻ መኪናም ኬላውን ለመጣስ ፍጥነት መጨመር ትጀምራለች። ትራፊኩን ገጭታም ህይወቱን አጥፍታ ከአካባቢው ላይ ትሰወራለች። አሽከርካሪው ለብዙ ጊዜ ቢፈለግም ሊገኝ አልቻለም። 4 ዓመታትን አስቆጠረ። እንግዲህ ተጠርጣሪው ለ4 ዓመታት ያክል እንግዲህ ጋራ ሙለታ ተብሎ የሚጠራው አካባቢ ላይ ተቀምጦ ዘመዶቹን ለመጠየቅ አወዳይ ወደ ተባለችው ከተማ ላይ ይደርሳል። ፖሊሶች መረጃው ደርሷቸው በቁጥጥር ስር ያውሉታል። እንግዲህ ይሄ አሽከርካሪ ለብዙ ጊዜ ለ4 ዓመታት ያክል ጠፍቶ ቢቆይም ፍርድ ቤት በተገኘበት በቁጥጥር ስር ውሎ በ15 ዓመት ጽኑ እስራት እንዲቀጣ ውሳኔ ባስተላለፈው መሰረት እንግዲህ ሐምሌ 6 ቀን 2008 ዓመተ ምህረት ግለሰቡ በፖሊስ ቁጥጥር ስር በመዋሉ በቀጥታ ወደ ማረሚያ ቤት ለ15 ዓመታት በጽኑ እስራት እንዲቀጣ ውሳኔ እንደተላለፈበት ነው የጣሰው ቻለው ዘገባ የሚያመለክተው። መነሻውን ሐረር መዳረሻውን ደግሞ አዲስ አበባ አድርጎ የተነሳው ቅጥቅጥ የህዝብ ማመላለሻ አይሱዙ ጉዞውን ጀምሮ ምስራቅ ሐረርጌ ሜጣ ልዩ ስሙ ገመቹ ዱሴ አካባቢ ደርሷል ይለናል ፖሊስ። ከመንገዱ ወጥቶ ምክንያቱ ባልታወቀ መንገድም ተገልብጧል። በዚህም 6 ሰዎች ወዲያውኑ ህይወታቸው ሲያልፍ በ29 ሰዎች ላይ ደግሞ ቀላልና ከባድ ጉዳት ደርሶባቸዋል። ጉዳት የደረሰባቸው ወደ ሐረር ፋናና ጨለንቆ ሆስፒታል እርዳታ እየተሰጣቸው ሲሆን ፖሊስ አሽከርካሪውን በቁጥጥር ስር አውሎ ምርመራ እያጣራበት ይገኛል ያለን ስዩም ደገፋ ነው ከምስራቅ ሐረርጌ ዞን ፖሊስ መምሪያ። መተከል ዞን ድባጤ ወረዳ ውስጥ ባልና ሚስት ለዘመናት ተከራይተው በሚኖሩበት ቤት አብረው ቆይተዋል ይላል ፖሊስ። ባል በግብርና ሙያ፣ ሚስት ደግሞ የቤት እመቤት ሆነው ሲኖሩ አንድ ልጅም አፍርተዋል ይላል ፖሊስ። ምሽት 4 ሰዓት አካባቢ ሚስት የቤቱ ቀለብ ማለቁን ለባሏ ትናገራለች። ባል ያመረትኩት ምርት ወዴት ሄዶ ሲል ጠየቀ። ሚስት አልቋል፣ የምንበላውም የለም ትለዋለች። እንዴት ያልቃል አያልቅም ጭቅጭቁ በርትቶ ባል ግብርና የሚሰራባቸውን መሳሪያዎች አንስቶ ሚስቱ አናት ላይ ያሳርፋል። በዚህም ምክንያት ሚስት ሕይወቷ ያልፋል። የ5 ዓመት ልጃቸው እናቴን ስትል ሮጣ እናቷ ጋር ትሄዳለች። እሷንም በተመሳሳይ ደብድቦ ሕይወቷን ያጠፋል። ምክንያቱ ደግሞ ለሰው ትናገራለች በሚል ነበር ሕፃኗን ልጅ የገደለው። ጎረቤቶች ያዩትን የሰሙትን ለፖሊስ ጠቆሙ። ምርመራ ተጣርቶበት ፍርድ ቤት ቀረበ። ለፈጸመው ነውረኛ አደገኛ ድርጊቱ የመተከል ዞን ከፍተኛው ፍርድ ቤት በዕድሜ ልክ ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል ያለችን የቤኒሻንጉል ጉሙዝ ፖሊስ ኮሚሽን ሕዝብ ግንኙነት ባልደረባ የሆነችው ሂሩት አስፋው ናት። ከሀገር ውጭ ስንወጣ ደግሞ የምናገኘው የኢንተርፖል መረጃ ነው። በተጠናቀቀው የአውሮፓ እግር ኳስ ውድድር ላይ ኢንተርፖል በኤሽያ ህገወጥ ቁማር መጫወቻ ቦታዎች ላይና በድረገጾች ላይ ባካሄደው ዘመቻ ከ4100 በላይ የሆኑ ተጠርጣሪዎችንና 13.6 ሚሊዮን ዶላር መያዙን ገልጿል። በቻይና፣ ፈረንሳይ፣ ግሪክ፣ ጣሊያን፣ ሲንጋፖር፣ ታይላንድ እና ቪየትናም ላይ ለአጭር ጊዜ በተካሄደው በዚህ ዘመቻ ወደ 4100 የሚደርሱ ተጠርጣሪዎችና 649 ሚሊዮን የአሜሪካን ዶላር የሚገመት ገንዘብ መያዙን ጠቁሟል። በዚህ ዓመት ከተካሄዱ ሌሎች ዘመቻዎች ጋር ሲነጻጸር እንግዲህ ይሄ የተያዙት ሰዎች ቁጥር ከፍተኛ መሆኑን የተነገረው ዘመቻዎቹ ህገወጥ ቁማር ብቻ ሳይሆን ከዚህ ጋር ተያያዥነት የሚከሰቱ ሌሎች ወንጀለኞችንም ለመከላከል ፋይዳ እንዳላቸው ነው የተገለጸው። ከዚህ በፊት ካምቦዲያ፣ ኮሪያ፣ ፊሊፒንስ፣ ታይላንድ እና ቪየትናም የተሳተፉበትና በድረገጽ በሚፈጸም ድንበር ተሻጋሪ ወንጀሎች ላይ በተካሄደ ዘመቻ 33 ሰዎች መታሰራቸው ይታወሳል። በታይላንድ ህገወጥ የቁማር ድረገጽ መዘጋታቸውና በማሌዥያ በክፍያ ካርድ ማጭበርበር ጋር ተያይዞ የድርጊቱ ተሳታፊ ናቸው ያላቸውን 15 ግለሰቦችን ፖሊስ በቁጥጥር ስር አውሏቸዋል የተባለው። በተጨማሪም የተያዙት ኮምፒውተሮችና ተንቀሳቃሽ ስልኮችም ሌሎች የድርጊቱ ተሳታፊዎች ማንነት ለመለየት እንደሚረዱ ተገልጿል። በአጠቃላይ በ6 ዘመቻዎች ከ12500 በላይ ተጠርጣሪዎች በቁጥጥር ስር ውለዋል። ወደ 53 ሚሊዮን የአሜሪካን ዶላር የሚሆን ገንዘብ ተይዟል። ከ3400 በላይ ህገወጥ ቁማር የሚካሄድባቸው ቦታዎች ተዘግተዋል የተባለው እንግዲህ በዚህ ዘመቻ በኢንተርፖል ጸረ ሙስናና በገንዘብ ላይ የሚከሰቱ ወንጀሎች ቁጥጥር ቡድን በዓለም አቀፍና በክልል ድጋፍ ሰጪ ቡድኖች የተቀናጀ ሲሆን የኢንተርፖል ብሔራዊ ማዕከላዊ ቢሮና የክልል ሙያተኞች ተሳትፈውበታል ይላል ድረገጹ። መረጃውን ያደረሰን ደግሞ ታደለ ጋዲሳ ነው። በግምት ከቀኑ 8 ሰዓት አካባቢ ነው። የካ ክፍለ ከተማ ሻለቃ ኃይሌ ገብረስላሴ ህንጻ ተብሎ በሚጠራው አካባቢ ግለሰቡ ወደ አሰቡበት ለመሄድ መኪናቸውን እያሽከረከሩ ነው። የተጠቀሰው ስፍራ ላይ ሲደርሱ ግን ድንገት ስልካቸው ያቃጭላል። መኪናቸውን ወደ አንድ ጥግ በማቆም ስልኩን አንስተው ማዋራት ይጀምራሉ። በርቀት የመኪናዋን መቆም የተመለከቱት ግለሰቦች በቀስታ ወደዛው ይጠጋሉ። ሲደርሱ አንደኛው በሩን ከፍቶ ይገባል። ስልክ የሚያዋሩት ሰው በተፈጠረው ነገር ይደናገጣሉ። የት ነው ማቀው? ማን ነው በሚል ግርምት ይመለከታሉ። የመኪናዋን በር ከፍቶ የገባው ሰው ግን ግለሰቡን ጎትቶ ያወርዳቸው ጀምሯል። በሌላኛው አቅጣጫ ያለው ተጎትተው ወደ ወረዱት ሰው ይጠጋል። በቀኝ እጁ ጎኑን ሲዳብስ በልብሱ ስር የደበቀውን ጩቤ ያገኛል። በፍጥነት አውጥቶ ሰውየውን ደረታቸው ላይ ያወጋቸዋል። በዚህ አላበቃም። ከዚያ ነቅሎ ዝቅ ብሎ ታፋቸው ላይ ደግማቸዋል። ግለሰቡ ይዳከማሉ። እናም መሬት ላይ ይዘረራሉ። በዚህ ጊዜ መኪናው ውስጥ ያገኙትን ሁለት የተለያዩ ሳምሰንግና ኖኪያ ሞባይሎችን በቦርሳው ውስጥ የተቀመጠ ጥሬ ገንዘብ ይዘው ከአካባቢው ይሰወራሉ። በሕክምና እርዳታ የተሻላቸው ግለሰብ ጉዳዩን ፖሊስ ይወቅልኝ ሲሉ ያመለክታሉ። ፖሊስ ክትትል ይጀምራል። በሌላው ቀን አንደኛው ተከሳሽ እንደለመደው መንገድ ላይ ወጥቷል። በፍጥነት የሚራመደውን ሰው ከሩቅ ይመለከታል። በኪሱ ገንዘብ እንደያዘ ተጠራጥሮታል። በሌላ መንገድ ሄዶ ይጠብቀዋል። ግለሰቡ ራሱን ለመከላከል ይጥራል። እንዳልተሸነፈ ሲያውቅ አካባቢውን ይማትራል። በቅርብ ያገኘውን ድንጋይ በአንድ እጁ አንስቶ መሃል አናቱ ላይ ይመታዋል። ተበዳይ መቋቋም ያቅተዋል። በዚህ አላበቃም። ከጎኑ የሻጠውን ጩቤ አውጥቶ ጎኑን ይወጋዋል። ሰውየው ዱላው በዝቶበታልና መቋቋም አቅቶት ይወድቃል። በፍጥነት የለበሳቸውን ልብሶች ያወላልቀዋል። ሞባይሉ፣ የተለያዩ ጌጣጌጦችና ዶክመንቶችን እንዲሁም ጥሬ ገንዘብ በአጠቃላይ ግምታቸው 7739 ብር የሚገመት ንብረት ዘርፎት ይሰወራል። ጥቆማ የደረሰው ፖሊስ ክትትል ይጀምራል። ብዙም አልቆየም። ግለሰቡን በቁጥጥር ስር ያውለዋል። የቀድሞቹ ግብረ አበሮቹ ግን አብረውት አልነበሩም። ፖሊስ እሱን ይዞት ምርመራውን ይቀጥላል። አቃቤ ሕግ ክስ ይመሰርትበታል። ድርጊቱን መፈጸሙን ሲጠይቀው አላደረኩም አለ። አቃቤ ሕግ ግን ከፖሊስ ያገኛቸውን ማስረጃዎች ሰብስቦ ይጣሩልኝ ሲል ፍርድ ቤት ይልካል። የቀረበለትን የሰውና የሰነድ ማስረጃዎች የተመለከተው የፌዴራሉ ከፍተኛ ፍርድ ቤት በሁለቱ ወንጀሎች ጥፋተኛ ይለዋል። ለጥፋቱ መቀጣጫ ይሆነዋልም ሲል በ22 ዓመት ከ6 ወር ጽኑ እስራት እንዲቀጣ ውሳኔ ያስተላልፍበታል። መረጃውን የፌዴራል ጠቅላይ አቃቤ ሕግ ሕዝብ ግንኙነት ነው ያደረሰን።
ፈልጌ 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 ሳጣሽ ቅር ቅር አለኝ፣ ቅር ቅር አለኝ፣ የፈራሁት ሲደርስ ልቤ ነገረኝ። ቅር ቅር አለኝ፣ ቅር ቅር አለኝ፣ የፈራሁት ሲደርስ ልቤ ነገረኝ። ልቤ ልቤ አረ ጎበዝ የአገሬ ሰው ዝም አትበል በሩን ዝጋው። ተጨንቃለች የኔ ሲሳይ ላስኮብልላት ከሰርጓ ላይ። በግድ ነው የሚድሯት ምንስ በደለች ምን በወጣት። ቃል ኪዳን አለን ሌላ ማትሻ የነፍሴ ምት የፍቅሬ ዋሻ። ይህ ነገር ይታወጅ ባገሩ፣ ሕግ የለም ምንድነው ነገሩ? ልጅ ለልጅ አልቀረም ወይ ዛሬ? ፍረጂልኝ አንቺ እናት ሀገሬ። ቀለጠ ሰፈሩ በሁታ መስሏቸው የሙሽሪት ደስታ፣ ሰርቂያት ልሂድ ወዲያ ማዶ ሳይከስል ልቤ ነዶ ነዶ፣ ልቤ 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 ነዶ።
የተወደዳችሁ አድማጮቻችን እንግዲህ ከመሰንበቻውን ተከታተልን፣ አንድ የዜማ ግብዣም እንደዚሁ አድምጠን መልሰን ተገናኘን። አሁንም በቀጣይ ወደ እናንተ የሚደርሱ በርካታ ፕሮግራሞች አሉ። ቀጣዩ ዝግጅታችን ቅኝት ነው። በዛሬው የቅኝት መሰናዷችን ደግሞ ባልደረባችን ታደለ ጋዲሳ ወደ ደቡብ ክልል ይዞን ይጓዛል። ያለ ምክንያት አይደለም ወደዛ የሚወስደን። እንግዲህ የደቡብ ክልል ፖሊስ ኮሌጅን ሊያስቃኘን ፈልጓል። ለዛሬ የፖሊስ ኮሌጁ አጠቃላይ እንቅስቃሴዎች ምን ይመስላሉ? ሰልጣኞች በምን መንገድ ይሰለጥናሉ? ኃላፊዎች ይህንን በተመለከተ ያሏቸው ነገሮች ምንድናቸው የሚለውን ነገር ያስቃኘናል። ስለዚህ በቅኝት መሰናዷችን ዛሬ ደቡብ እንቆያለን። ከደቡብ ስንመለስ እንግዲህ ከኔ ጋር መልሰን እንገናኛለን። መልካም ጊዜ። ገና በጠዋቱ ነበር የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ፖሊስ ኮሌጅ የደረስነው። ከክልሉ ፖሊስ ሕዝብ ግንኙነትና ጋዜጠኞች ጋር በመሆን ወደ ኮሌጁ ግቢ ዘልቀን ገባን። በፍጥነት ከተሽከርካሪያችን እንደወረድን በሥራ ምክንያት ተበታተንን። በኮሌጁ እንድንገኝ ያደረገን ምክንያት ደግሞ የሁለተኛ ዙር የወንጀልና የትራፊክ ምርመራ ሰልጣኞች እንዲሁም የአንደኛ ዙር ልዩ መደበኛ ፖሊስ ሰልጣኞች ለማስመረቅ ነበር። Ground የደንብ ልብስ ለብሰው በግቢ ውስጥ የሚንቀሳቀሱ ሰራተኞችን አቋርጬ እንዳለፍኩ ከኮሌጁ ዋና ዳይሬክተር ረዳት ኮሚሽነር አህመድ ላዲን ጀማል ጋር ተገናኘው። ሰላምታ ተለዋወጥኩ። የደቡብ ፖሊስ ኮሌጅ ከመቋቋሙ በፊት በምን መልኩ ስልጠናዎችን ሲሰጥ እንደነበረ እንዲነግሩኝ ጠየቅኳቸው። ከመቋቋሙ በፊት ኮሚሽኑ የሰው ኃይል ክፍተቱን ለማሟላት የተደራጀ የፖሊስ ማሰልጠኛ ተቋም እንዳልነበረ ረዳት ኮሚሽነር አወጉኝ። ከዚህም የተነሳ በየዞኑ ባሉት መምሪያዎች በተበታተነ መልኩ ስልጠናዎች ሲሰጡ እንደነበር አነሱልኝ። ቋሚ መምህራኖች እንዳልነበሩ ገለጹልኝ። ስለዚህም የፖሊስ ሳይንስ ትምህርቶችን መስጠት ይችላሉ የሚባሉ ነባር ፖሊሶችን በመመልመል በጉራጌ፣ በአርባ ምንጭ፣ በቤንች ማጂ እንደዚሁም በክልል ደረጃ ፖሊስ ጋራዥ አካባቢ ስልጠናዎች በተበታተነ መልኩ ሲሰጡ እንደነበር ነገሩኝ። በአሁኑ ጊዜ ያለው የደቡብ ፖሊስ ኮሌጅም በአዋጅ ቁጥር 100/98 እንደተቋቋመ ይነገራል። እንግዲህ ከዚህ ሁሉ ውጣ ውረድ በኋላ ይርጋለም አካባቢ ዘመናዊ ግንባታ ተከናወነ። ከዛ በመቀጠልም ሰብሰብ ባለ መልኩ የፖሊስ ሳይንስ ትምህርቶችን ሊሰጡ የሚችሉ መምህራንን እዛው በቋሚነት መቅጠር ተጀመረ። ቀደም ሲል ተበታትነው ሲሰጡ የነበሩ ስልጠናዎችም በተደራጀ መልኩ መሰጠት ቀጠሉ። ከዚህ በፊት በዋናነት ምልምል ፖሊስ አባላትን ሲያሰለጥን የነበረ ሲሆን በአዋጅ ከተቋቋመ በኋላ የተለያዩ የሙያ ስልጠናዎችን ማለትም የወንጀል መከላከልና ምርመራ፣ የትራፊክና የአመራር ስልጠናዎችን አጠናክሮ መስጠቱን ቀጠለ። በርካታ የፖሊስ አባላት ወደ ስልጠናው በሚገቡበት ወቅት ሀገር መከላከያ ሰራዊት ጋር በመወያየት እነሱ የሚጠቀሙበት ብላቴ ማሰልጠኛ ተቋም ሰልጣኞችን በመውሰድ እንዲሰለጥኑ ይደረጋል። በአሁኑ ጊዜ ኮሌጁ ወደ 12,000 የሚደርሱ የፖሊስ አመራሮችና አባላትን በማሰልጠን በሥራ ላይ አሰማርቷቸዋል። ፖሊስ ኮሌጁ ከጊዜ ወደ ጊዜ ያሳያቸው ለውጦች ግርምትን ይፈጥራሉ። ግቢ ውስጥ ያሉት ሰልጣኞች የሚሰሩት የአካል ብቃት እንቅስቃሴዎች የሰውን እይታና ሐሳብ ይስባሉ። እኔም በግቢ ውስጥ ዞር ዞር ብዬ መቃኘቴን ቀጠልኩ። አንድ ሰልጣኝ ለስፖርት በተሰሩት እንጨቶች ላይ pull-up ና dig-up ሲሰራ ተመለከትኩ። ጓደኛው ደግሞ ስንት እንደሚመታ ለማወቅ ቆሞ ይቆጥር ነበር። እርስ በርሳቸው ይፎካከራሉ። ሰውነታቸውን ለማጠንከር የተለያዩ ጥረቶችን ያደርጋሉ። ብሎኬቶችን በቡጢ በመምታት ይሰብራሉ። የእጅ ጥንካሬያቸውን ያረጋግጣሉ። ሌሎች ደግሞ የ3 ኪሎ ሜትር ሩጫ ሲሮጡ ቆይተው በሞራል እየጨፈሩ ከውጪ ሲገቡ ይስተዋላሉ። ፖሊሳዊ ሰልፍም የሚለማመዱ ነበሩ። እንደ አንድ ሰው በመሆን የሰልጣኞቻቸውን ትዕዛዝ ተከትለው የታዘዙትን ሰርተው ያሳያሉ። የአሰልጣኙን ትዕዛዝ ቀድሞ የሰራ ወይንም ሌሎች ሲሰሩ ወደ ኋላ የቀረ ሰልጣኝ ለብቻው ወጥቶ እንዲሰራ ወይንም እንዲለማመድ፣ እንደዚሁም ሌሎች ሰልጣኞችን በቀልድ እንዲያዝናናቸው ይደረጋል። ፖሊስ እጁ ንጹሕ ልቡ ብሩህ እንደሚባለው ለበላይና ለቅርብ አመራሮቻቸው እንደዚሁም ለጓደኞቻቸው በብረት ወይንም የቀኝ እጃቸውን ወደ ግንባራቸው በማስጠጋት ሰላምታ ይሰጣሉ። ይህንን ሳይፈጽም አልፎ የሚሄድ ከተገኘ ቅጣት ይጠብቀዋል። ቅጣታቸው ደግሞ በእንቁጢጥ እንዲያኮበኩቡ ወይንም ሌላ ስፖርታዊ እንቅስቃሴዎችን እንዲሰሩ ይገደዳሉ። አንድ ሰልጣኝ በጓደኛው ሲቀጣ ማኩረፍ ወይንም ቂም መያዝ ፈጽሞ እንደ ወንጀል ይቆጠራል። ስለሆነም ተቀጪው ጓድ ለቀጪው ቅጣቱን ሲጨርስ ሰላምታ ሰጥቶ ይለያያሉ። ይህንን ሁሉ የሚሰሩት ደግሞ ከአንድ ፖሊስ የሚፈለገውን ስነ ምግባር ተላብሰው እንዲወጡ ለማድረግ እንደሆነ ይታወቃል። ስለዚህም በመስክ አሰልጣኞቻቸውና በአካዳሚክ መምህራኖቻቸው ተከታታይነት ያላቸው የባህሪ ክትትል ይደረግባቸዋል። የጠዋቱን ስፖርታዊ እንቅስቃሴዎችን ወይንም ማንቂያ የሚባለውን ሰርተው ሲጨርሱም ቁርሳቸውን በፍጥነት በልተው ወደ መማሪያ ክፍላቸው ሲሯሯጡ ተመለከትኳቸው። አንድ ሰው ደግሞ ጋውኑን ለብሶ በእጁ የማስተማሪያ መሳሪያዎችን ይዞ ተከትሏቸው ወደ ክፍላቸው ሲራመድ መምህራቸው መሆኑን ገመትኩ። ሰዓቱን እንዳልሻማ እየፈራው ጠጋ ብዬ ሰላምታ ተለዋወጥን። ምክትል ኢንስፔክተር ቦጋለ መሐመድ ይባላል። የኮሌጁ የሥነ ምግባር መከታተያ ኦፊሰር መምህር ነው። ቃለ መጠይቅ እንዲሰጠኝ ፍቃደኝነቱን ጠየቅኩ። አረጋገጠልኝ። ሰልጣኞቹ በክፍል ምን አይነት ትምህርቶችን ይወስዳሉ ስል ጠየቅኩ።
ከ policing ስራ ጋር ተያያዥ የሆኑ የ policing ትምህርቶች አሉ። ከዛ በተጓዳኝ የህግ ትምህርቶች አሉ። ያው እንደየስልጠና አይነቱ ከመደበኛ ስልጠና ጀምሮ የአመራር ስልጠና እንሰጣለን። ስለዚህ curriculum ኡ በራሱ ሲዘጋጅ እነዚህን ሶስት መሰረታዊ የትምህርት ዘርፎች መነሻ በማድረግ ነው።
ፖሊስ ኮሌጁ በአሁኑ ወቅት በክልሉ ያለውን የመርማሪ ፖሊስ የሥነ ምግባር የብቃትና ተደራሽነት አገልግሎት ከመስጠት ጋር ተያይዘው የሚከሰቱ ችግሮችን ለመቅረፍ አጠናክሮ እየሰራ ይገኛል። ውድ አድማጮቻችን፣ የፖሊስ አባላቱን አቅም ከማሳደግና የተማረ የሰው ኃይል በጥራትና በብዛት በተቋሙ ከማፍራት አንጻርስ ለወደፊት ምን ታቅዷል ልትሉ ትችላላችሁ። ይህን ጥያቄ ይዤ ወደ ክልሉ ፖሊስ ኮሚሽን ኮሚሽነር ፍስሐ ጋረደው አመራው። ኮሚሽነሩ መልስ ይሰጣሉ።
ከዩኒቨርሲቲዎች ወጣቶችን እየመለመልን በ post graduate ከሚቀጥለው ዓመት ጀምሮ ወደ ኮሌጅ አስገብተን በዲግሪ መርሃ ግብር የማስመረቅ ስልጠና አጠናክረን ለመቀጠል እየሰራን ነው። ከዛ ውጭ ደግሞ የኮሌጁን የማስተማር አቅም ከማሳደግ አንጻር በክልላችን ያሉ ዩኒቨርሲቲዎች ጋር ሁሉ ውል ተፈራርመናል። ይሄ ለፖሊስ የስልጠና ስራ የሚያግዙ ተቀራራቢ ሙያዎችን ዩኒቨርሲቲው እያገዘ እንዲያሰለጥን የማድረግ ስራ እየሰራን ነው። የተሻለ ቁጥር ያለው የተማረ የፖሊስ አመራር የመፍጠር፣ ሁለተኛው ደግሞ ቴክኖሎጂ የመጠቀም አቅማችንን ማሳደግ። ይሄ የፓትሮል ስራችን፣ የሬዲዮ ግንኙነት ስራችን፣ የምርመራ ስራችን አጠቃላይ በቴክኖሎጂ የታገዘ እንዲሆን ለማድረግ በሁለተኛው እድገትና ትራንስፎርሜሽን እቅድ የሰው ኃይል ልማት ስራችን አተኩረን ለመስራት አስበን እየሄድን።
ኮሌጁ የ15 ዓመት ዕቅድ በማዘጋጀትም በመጀመሪያዎቹ 5 ዓመታት የፒኤችዲ፣ የሁለተኛ ዲግሪና ዲፕሎማ ስንት መምህራኖች ሊኖረው እንደሚገባ እንደዚሁም በዲግሪና ዲፕሎማ ሊያሰለጥን የፈለገውን የሰው ኃይል በማስቀመጥ እየተንቀሳቀሰ ይገኛል። በቀጣይ ዓመታት ሊደርስበት የሚገባው ደረጃ በማስቀመጥ እንደዚሁም በሀገርና በአፍሪካ ደረጃ ተወዳዳሪ ለማድረግ እየሰራ ይገኛል። በፖሊስና ሕብረተሰብ መካከል ያለውን ግንኙነት ለማጠንከርም አቅም የሌላቸው የህብረተሰብ ክፍሎች ሲታመሙ በኮሌጁ በሚገኘው የጤና ተቋም እንዲታከሙ ተደርጓል። የአምቡላንስ አገልግሎትም ለህብረተሰቡ እየተሰጠ ይገኛል። ንጹህ የመጠጥ ውሃ ኮሌጁ ነፃ እንዲጠቀሙ ማድረጉን ይነገራል። ውድ አድማጮቻችን፣ የዛሬ የቅኝት ፕሮግራማችንን እዚህ ላይ አበቃን። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ቸርን ሰንብት።
መልካም አስተዳደር በክልሉ ሰፍኖ፣ ብሔር ብሔረሰብ በፍቅር አንድ ሆኖ፣ ለሰብአዊ መብት ለፍትህ ስርዓቱ ጸንቶ የሚታገል ለሕገ መንግስቱ፣ በጠንካራ አመራር የተኮተኮተ፣ በእውቀት የዳበረ በልምድ የካበተ፣ በስነ ምግባሩ ለሀገሩ የሚበጅ ያፈራል በጥራት ደቡብ ፖሊስ ኮሌጅ፣ ያፈራል በጥራት ደቡብ ፖሊስ ኮሌጅ።
የመስክ ውጣ ውረድ የአካል ብቃቱ፣ የንጋቱ ማንቂያ ጉዞ የሌሊቱ፣
ጉዞ የሌሊቱ፣
የክፍል ትምህርት ፖሊሳዊ ሳይንስ፣
ፖሊሳዊ ሳይንስ፣
ከቴክኖሎጂ ጋር ሲመራመር ፖሊስ፣
ሲመራመር ፖሊስ፣ ቃል የገባለትን የሕዝብን አደራ በተማረው ሙያ ወገኑን ሊያኮራ ይኸው ደቡብ ፖሊስ ኮሌጁን ገንብቷል። ልማታዊ ኃይል በብቃት ያፈራል። ልማታዊ ኃይል በብቃት ያፈራል።
የሰላም ዘብ የእድገት ኩራት የእውቀት ብርሃን ደቡብ ፖሊስ፣ ደቡብ ፖሊስ።
ለሕዝባችን የራዕያችን የልጃችን ኮሌጃችን ኮሌጃችን። መልካም አስተዳደር በክልሉ ሰፍኖ፣ ብሔር ብሔረሰብ በፍቅር አንድ ሆኖ፣ ለሰብአዊ መብት ለፍትህ ስርዓቱ ጸንቶ የሚታገል ለሕገ መንግስቱ፣ በጠንካራ አመራር።
በልምድ የካበተ በስነ ምግባሩ ለሀገሩ የሚበጅ ያፈራል በጥራት ደቡብ ፖሊስ ኮሌጅ፣ ያፈራል በጥራት ደቡብ ፖሊስ ኮሌጅ።
ቀጣዩ ዝግጅታችን እንግዳችን ነው። እንደሚታወቀው በዛሬም የእንግዳችን መሰናዶ ባለፈው ሳምንት ከኛ ጋር ቆይታ ሲያደርግ የነበረው ኮማንደር አለሙ ዛሬም በሁለተኛው ክፍል ከኛ ጋር ይቆያል። የሚያነሳቸው በርካታ ነገሮች አሉ ከፖሊስነት ጋር በተያያዘ፣ እንዲሁም ደግሞ ስለ ካሜራ ሙያ የሚያነሳቸው ብዙ ነገሮች አሉ። ገጠመኞቹንም አያይዞ እንደዚሁ ይነግረናል። እንድትከታተሉን እንጋብዛችኋለን። ሰናይ ጊዜ። እንግዲህ አንድ ሰው ካሜራማን ለመሆን ወይንም ደግሞ የካሜራ ባለሙያ ለመሆን ሊያሟላቸው የሚገባቸው ነገሮች አሉ። በቃ የተሟላ ጥሩ ካሜራማን ነው ለመባል ምንድን ነው አንድ ሰው ሊያሟላ የሚገባቸው ነገሮች?
አንድ ካሜራማን ማሟላት ያለበት ነገር በመጀመሪያ ደረጃ
ፍላጎት ሊኖረው ይገባል።
ፍላጎት ሊኖረው ይገባል። ፍላጎት ሊኖረው ይገባል ማለት ምንድነው? እንደ ማንም ሰው ፎቶግራፍ ማንሳት ይችላል። ማንም ሰው አንተም ካሜራውን አንስቼ ብሰጥህ አወላግደህም አጣመህም ምን ብለህም ታነሰዋለህ።
የሆነ ነገር አድርገህ።
በመጀመሪያ ደረጃ ፍላጎት፣ ከዛ በኋላ ስለ ካሜራዎች የሚገልጹ ማኑዋሎችን ማንበብ፣ ካነበብ ጠለቅ ብለህ ደግሞ ካሜራዎችን ታውቃቸዋለህ። ሁልጊዜ ዕለት ከዕለትህ ምንድነው? ጠዋት ስንነሳ ቁርስ እንበላለን፣ ምሳ እንበላለን፣ እራት እንበላለን። ያን ያህልም ደግሞ ካሜራዎችን ተቆጣጥረን መያዝ አለብን። አንድ ሹፌር ሲነዳ ምንድነው መሆን ያለበት? መኪናውን እየነዳ እያለ ድምፁን ማዳመጥ አለበት። የጎማውን ድምፅ ማዳመጥ አለበት። በግራና በቀኝ ያሉ መስኮቶችን ማየት አለበት። እንደዛ እንደዛ ነገሮች ነው። መኪናውን ካልተቆጣጠረ አደጋ ነው የሚደርስበት። ይሄም ፎቶግራፍ ስታነሳ፣ ቪዲዮ ስታነሳ ሁለት አይንህን ጨፍነህ አይደለም። አንድ አይንህ ካሜራ ውስጥ ይገባል፣ አንድ አይን ደግሞ ግራና ቀኝ ትቃኛለህ። የምትቃኝበት ምክንያት ምንድነው? የተለየ ነገር ካለ አውቶማቲካሊ እዛ ቦታ ላይ እንድትሄድ ማለት ነው። እና አንድ ሙያተኛ ካሜራማን ለመሆን ግዴታ ፍላጎት መኖር አለበት። በቃ ፍላጎት ከሌለ ይሄን ነገር ልትሰራው አትችልም። ያለ ፍላጎት መሆን አይችልም።
በጣም ጥሩ። እንግዲህ ቅድም አንስተናል። በተለይ የተለያዩ የሀገራችን ክፍሎች ጋር ሂደሃል በስራ ምክንያት፣ ብዙ ሰው የሚያውቃል በዛ ምክንያት። እና እንደው ከፎቶግራፍ ከማንሳት አኳያ ማትረሳው ፎቶግራፍ፣ በቃ እንደው ይሄንን እንኳን አነሳሁት ብለህ አሁንም ስታየው ደስ የሚል የተለየ ፎቶግራፍ ያነሳኸው አለ?
አዎ፣ ፎቶግራፍ አሁን ብዙ ናቸው ያነሷቸው። በዋናነት ደስ የሚለኝ ግን የፌዴራል ፖሊስን ህንፃ፣ ይሄ አሁን ያለንበትን ህንፃ ንግድና ኢንዱስትሪ ፎቅ አናቱ ላይ ወጥቼ ማንም ሰው ሳይናገር፣ በመጀመሪያ ደረጃ ቅድም ተናግሬ ነበር፣ ለማንሳት አካባቢውን ማጥናት አለብህ፣ አካባቢውን ማየት አለብህ።
ይሄንን ያለንበት ህንፃ
ሁለተኛ ነገርም የፎቶግራፍ ማንሳት ፍላጎቱ ካለ ቅኝትህ በጣም የሰፋ መሆን አለበት። ይሄን ነገር ባነሳው የቱ ጋር ሆኜ ያምራል፣ የቱ ጋር ሆኜ ባነሳው፣ እይታህን የተለየ ማድረግ አለብህ።
እይታ ማለት የተለየ እይታ።
ሰው ሊስብ የሚችል የትኛው ጋር በሆን ነው የሚለው። ካሜራዬን ይዤ ወጣሁ። ካሜራዬን ይዤ ወጥቼ ንግድና ኢንዱስትሪ ፎቅ ላይ ሆኜ አናቱ ላይ ሆኜ ሳየው ድባቡ በጣም ደስ ይላል። በጣም በዛን ሰዓት የምታነሳባቸው ሰዓቶችም ቅድም ተናግሬያለሁ ወሳኝ ናቸው። ጨለማ ከሆነ፣ ዳመና ከሆነ፣ ከባድ ፀሐይ ከሆነ ካሜራዎች ላይ የምታስተካክላቸው ነገሮች አሉ እና የማረሳቸው ነገሮች ትልቁን እንትን የማደርገው የፌዴራል ፖሊስን ህንፃ ማንሳቴ አሁን በየኮምፒውተሩ ላይ የምታየው፣ በየመጽሔቱ ላይ የምታየው፣ በየካላንደሩ ላይ የምታየው ፎቶግራፍ ያንተ መሆኑ ስታየው ከምንም በላይ ደስ ይላል።
አሁን ፖሊስና ህብረተሰብ ቴሌቪዥን ፕሮግራም ላይም ከኋላ ሆኖ ይታያል ህንፃው በትልቁ።
አዎ፣ በትልቁ ይታያል እና ያ ነገር በጣም ደስ ይለኛል።
በጣም ጥሩ አንዱ ነው።
ከጥቂቶቹ አንዱ ነው።
ሌሎችም በርካቶች እንዳሉ ይታሰባል። እንደው እንግዲህ እዚህ ለምሳሌ እዚህ audio visual ክፍል ውስጥ አንተ በግልህ እንደኔ ምን ያክል ዶክመንቶችን ለዚህ ተቋም አስቀምጫለሁ ብለህ ታስባለህ?
ለዚህ ሰራዊት ዶክሜንቶችን ያስቀመጥኩት በቁጥር ልትለካው አትችልም።
በጣም በርካታ ናቸው። አሁን ለምሳሌ
በጣም በርካታ ናቸው። ባሳዬ ብዙ ናቸው።
እንግዲህ ከኃይለ ሥላሴ ጀምሮ
ከደርግ ጀምሮ በእኔ ጊዜ እኔ ከገባው ጀምሬ ማለት ነው።
ከአንተ በፊትም ነበሩ እንግዲህ
ከኔ በፊትም አሉ document ኦች አሉ። አሁን VHS የሚባል ካሴት ነበረ በዛን ሰዓት በ VHS አለ። ከዛ ቀጥሎ ደግሞ mini DV አለ። ከዛ ቀጥሎ DVCAM አለ። እነዚህ ካሴቶች ሶስት አይነት ካሴቶች የተፈራረቁበት የተቀረጹበት ክምችት አለ። ፊልምም በፎቶግራፍ የተነሱ negative ፊልሞች ከደርግ ጀምሮ እስከ አሁን ድረስ ያሉ፣ ያው አንዳንዴ የቦታ ጥበት ከዚህ አሁን ካለንበት ቦታ ትተን የማይበላሹበት ቦታ ሁሉ አስቀምጠናቸው እና ብዙ ናቸው። ይሄን ነው ሰራው ልል አልችልም። በጣም ብዙ ከዚህ ከፌዴራል ፖሊስ ውጭም በትብብር በእርዳታ ጠይቀውን የሰራኋቸው ፎቶግራፎች አሉ። ማለት እንደ መከላከያ፣ እንደ ኢትዮጵያ ቴሌቪዥን የመሳሰሉ፣ እንደ ድሮ የሚባሉት እነዚህ ዘመቻ መምሪያ የሚባሉ አሉ።
ሌላም መስሪያ ቤት።
ብዙ እነዚህ ቀይ መስቀል አሉ፣ ብዙ አሉ። እና እነዚህ ነገሮች ብዙ አስተዋጽኦ ያደረግኳቸው ነገሮች አሉ ለእያንዳንዱ ክፍል ማለት ነው። እነዛ ሙሉ document ኦች በየክፍሉ ይገኛሉ። ግን ትልቁ document የያዘው ግን የፌዴራል ፖሊስ ፎቶግራፍና audiovisual ክፍል ነው።
እንግዲህ አሁን በተለያዩ የማሰልጠኛዎች በተለይ ስትሄድ አይሃለሁ፣ በጣም ተሯሩጠህ ነውና ምንም ነገር እንዳይቀር አድርገህ ነው የምትቀርጸውና እንደው ከአንተ ጋር ላያይዘው ብዬ ነው። ያንተስ የስልጠና ጊዜ ምን ይመስል ነበር? እንግዲህ ብዙ የምርቃት ፕሮግራሞች ላይ ትገኛለህ በተለያየ ጊዜና ያንተስ የስልጠና ጊዜ ማለት እንግዲህ ከሲቪሉ ወደ መከላከያ ልትገባ ብለህ ትንሽ ነው ተብለህ ነው የዛኔ የተመለስከውና እዛስ አልከበደህም ወይ? እና አሁን ስትቀርጽ አሁን ያሉትን የምርቃት ፕሮግራሞች ስትቀርጽ የሚሰማ ነገር ምንድን ነው? ታስታውሰዋለህ? ያኔ አንተ የነበርክበትን
አዎ ትዝታዎች አሉ። ምን መሰለህ፣ እኔ ድሮ እንደ ጦላይ፣ እንደ አዋሽ፣ እንደ ሰንቀሌ አይነት ነገሮች ያን የለም ነበር።
እነ ሰንቀሌ መሳሰሉ
ማሰልጠኛዎች ማሰልጠኛ ፈጥኖ ደራሽ የሚባል ፈጥኖ ግቢ ውስጥ ነበር የሚሰለጠነው። ግቢው የሰጠነው፣ ሜዳው የሰጠነው በጣም ሰፊ ግቢ ኮልፌ ማለት ነው።
ኮልፌ ማለት ነው።
ኮልፌ ማሰልጠኛ ነበር። እዛ እየሰለጠን እያለ 11 ወር ነው የሰለጠን ነው።
አሁን ትንሽ ወር ነው።
11 አሁን 6 ወር ነው።
አዎ ቀንሷል።
ያኔኛ 11 ወር ነው። 11 ወር ሰልጥነን በጣም በጣም strict የሆነ ስልጠና ነው የሚሰጡት። ጂዶ አለ፣ ካራቴ አለ፣ አሁን ቴኳንዶ ምናምን የሚባለው አሁን፣ ድሮ ግን ጂዶ አለ። በዛች በ11 ወር ጊዜ ውስጥ ተኩስ አለ፣ ኢላማ አለ፣ ውጤት አለ። በነገራችን ላይ በዛን ሰዓት እኔ የምወጣቸው ደረጃዎች በደረጃ ነው የምወጣቸው። ኢላማ ተኩስ በደረጃ ነው የምወጣው። በሩጫ አንደኛ ነው የምወጣው። በሰልፍ አንደኛ ነው የምወጣው። በሰልፍ ይሄ የአብዮት ሰልፍ የሚባሉ ሁሉ ነበሩ። እነሱ የቀይ መሪ ሆኜ ነበር እመራ ነበረ። በዛ ላይ ደግሞ እኔ ጸባዬ ደግሞ ጥሩ ስለሆነ እንደ አለቃም ሆኖ ያደርጉኝ ነበረ፣ እንደ ኃላፊም ሆኖ ያደርጉኝ ነበር፣ ተቆጣጣሪም ሆኜ ያደርጉኝ ነበረ በዛን ሰዓት። እና የስልጠና ጊዜዎች ስታስባቸው የአሁኑና የበፊቱ በጣም ሰፊ ልዩነት አለ።
በነገራችን ላይ አሁንም ሰው ሲያይ ወይ አሰልጣኝ ነው ወይ የሆነ ነገር ነው የሚልህ። ከቁመና አንጻር በቃ የሚያምር የሸንቀጥ ያለ አይነት ቁመና ነው የሚታየው።
ትክክል። ምንድነው መሰለህ፣ አሁን የትም ቦታ ብትሄድ ማሰልጠኛ ቦታዎችን እሄዳለሁ፣ ብዙ ቦታዎች። አሁን እኔ ካሜራማን ነው አይሉኝም። በቃ ይሄ ለአሰልጣኝነት።
አሰልጣኝ ነው።
በነገራችን ላይ ሙዚቀኞችን መርጠው ነበር እኮ ሙዚቀኛ እንደሆን፣ ካሜራማን ሆኜ ለሙዚቀኝነት ጊታር መቺ እንደሆን እነ ሊቀ መኳስ መርጠው ነበር።
ለሙዚቀኝነትም
ሊቀ መኳስ የኔ ኮርስ ነው የመረጡኝ። ምንድነው ጣቶቼ ረጃጅም ስለሆን ለጊታር ይመቻሉ ተብለው ነው። እኔ ደግሞ ፍላጎቴ ወደ ፎቶግራፍ ወደ ቪዲዮ ነው።
ወደዚህኛው
እና አሁን ወደ ማሰልጠኛ ሂደህ ፎቶግራፎችን ስታነሳ፣ ቪዲዮዎችን ስታነሳ፣ እኔ በመጀመሪያ ደረጃ ፎቶግራፍና ቪዲዮ ላነሳ ስሄድ ራሴን መቆጣጠር አልችልም። በቃ እዛ ውስጥ ከገባ በኋላ አካባቢውን እቃኛለሁ፣ ድባቡን አያለሁ፣ የትኛውን ነው የማነሳ ከየትኛውን ነው የምጀምረው የሚለውን ነገር አያለሁ። ከዛ በኋላ እሱ ነው የሚያስጨንቀኝ።
እሱ ነው የሚያስጨንቅህ። እዛ ከሄድክ በኋላ
ጥራት ያለው ስራ ሰርቼ መጥቼ እዚህ ለ document ና ለአየር ላይ የምናውለው ለፖሊስ ፕሮግራም የምናውለውን ነገሮች እነዛ ነገሮች ናቸው የሚታዩ።
ፕሮግራም
እኔ ሪፖርተር አለ ከኔ ጋር፣ ማንም ሰው ይምራኝ፣ ማንም ሰው ይናገረኝ፣ ማንም ሰው እንዲህ አድርግ ይበለኝ እቀበለዋለሁ። ግን በራሴ angle ደግሞ የምወስዳቸው ደግሞ አነሳሶች አሉ። ይሄ ደከመኝ ሰለቸኝ የሚባል ነገር እዛ ቦታ ላይ እኔ አይሰማኝም። ስራዎችን ጠንቅቄ ማንም ሰው ተናግሮኝ እንድሰራ የምፈልገው። የሚያዝዝህ ማን ነው? የሚያዝህ ስራው ነው። የሚመራ ስራ ነው። ግን ከጓደኛ ጋር ተዋህደ ከጓደኛ ጋር ተዋደ መስራት እንደሚገባ አውቃለሁ። ከኔ በላይ ደግሞ ያ ሪፖርተሩ እውቀት ሊኖረው ይችላል።
እኔ ስለ ካሜራ እውቀት ሊኖር ይችላል። ያ ደግሞ ምን እንደሚነሳለት ምን እንደሚቀረጽለት ያ ደግሞ አግዞ በሚነግረኝ መሰረት ያን ነገር ልቀርጽለት እና ስልጠና ውስጥ ስገባ የኔ ስልጠና እንደዚህ ነበር። የአሁን ስልጠና ከባድ ነው። የአሁን ስልጠና ግዳጅ አለ፣ መንከባለል አለ፣ ብዙ ብዙ ነገሮች አሉ። ጫካ ውስጥ መግባት አለ፣ ጭቃ ውስጥ መግባት አለ፣ ብዙ ነገሮች ተሸክመህ የምትሄድበት አለ። ድሮ የተለሳለሰ ነበር የድሮ ስልጠናችን፣ እንዳሁኑ ከባድ አይደለም። ማሰልጠኛ ስትሄድ ያ የድሮ ማሰልጠኛዎችን ኮፊ ማን ነው ይሄ ኤሊሜንት ለብሰህ ቆዳ ጫማ አድርገህ ቦቴ አድርገህ military ን ሸንቀጥ አድርገህ የምትለብሳቸው ነገሮች ድሮ ይታዩኛል። እኔ ድሮ በነገራችን ላይ ፈጥኖ ደራሽ ሆኜ ቅድም ነገር ፈጥኖ ደራሽ ሆኜ ንጹህ ዘብ የሚባል ነበረ።
ይመጣባል።
ንጹህ ዘብ ልብስህን ተኩሰህ በአሚዶ ተኩሰህ ልብሱን እንዲሁ ስታቆመው ይቆማል።
ቅርጽ የጎራዴ አይነት ቅርጽ
በቃ ይቆማል ራሱ ልብሱን ስታቆመው ይቆማል። በለምን ሌሊትም ሙሉ ተጨንቀህ ተጠበን ንጹህ ዘብ ለመሆን የንጹህ ዘብ በቃ ምሳሌ ለመሆን ልብሳችን ተኩሰን በአሚዶ ሌሊት ሙሉ ስንተኩስ አድረን ጠዋት ቆጠራ ላይ ስንገኝ ጆሮ ላይ በነጭ መሀረብ ቆሻሻ መኖር አለመኖሩ ትረጋግጥ።
ይረጋገጥ
ከዛ በኋላ አንደኛ ትወጣለህ። አንደኛ ከወጣ በኋላ ምን ትሆናለህ? የተወሰነች ፍራንክ ትሰጣለህ፣ 7 ብር በቀን ንጹህ ዘብ ስለሆን አዛዡን የፈጥኖ ደራሽ አዛዥን የንጹህ ዘብ አርማ አድርገህ ቀበቶ አድርገህ አሁን ስነ ስርዓቶች እንደሚያደርጉት አድርገህ ንጹህ ዘብ ተብለህ በቃ አዛዦች ስትከተል ትውላለህ።
እንደሚያደርጉት
ያ ምንድነው? ያንተን ጠንካራነት ያንተን ጥንካሬነት። አሁን የለም እንደዛ አይነት ነገር የለም። አሁን አለባበስ ምናምን ያምራል። ድሮም አለባበሳችን በጣም ያምራል። አለባበሳችን እጀ ጉርድ እናደርጋለን፣ ኮፍያ ታደርጋለህ፣ ጸጉር በጣም አነስተኛ ነው፣ ጺም የለም፣ በቃ ቁመት ነው። ያኔ ደግሞ ቀጠራ ስንቀጠር በቁመት ነው።
ቁመት ተለክቶ ነው።
ልክ በእኔ ቁመት ልክ ነው የምንለካው። አጭር ሰው አይቀጠርም። በዛን ሰዓት አጭር ሰው አይቀጠርም። ለምን? ቁመና ስታይ በመጀመሪያ ደረጃ ሜትር ከ80 ነው። ከዛ በላይ ማንም ሰው አይቀጠርም። ያው ሁሉ ነገር ሰራዊቱ በሚቀጥረው መሰረት ጤናማ፣ አጭር፣ ቀጭን፣ ወፍራም፣ ጥርሱ የወለቀ ያልወለቀ የሚል ነገር አለ። እነዛ ነገሮች ሁሉ ተመርምረህ ነው እዛ ላይ የምታልፈው እና እዚህ ደረጃ ላይ ነው ያለ።
የሚገርም ነገር ነው። አሁን ሰዓት ላይም ሳይህ አንተ ሰዓትን በአግባቡ ነው የምትጠቀመው። በቃ strict፣ በቃ የምትወጣበት ሰዓት አለ፣ የምትገባበት አለ። ስራም ላይ እንደዚሁ እና ይሄ ዲሲፕሊን መሆን በሰዓት መመራቱ ከዛ የመጣ ነው እንበል።
አዎ እንደዚህ አይነት ነገሮች ምንድነው የምታደርገው? አንደኛ እድገት ይወስናል፣ አስተዳደግ ይወስናል። ሁለተኛ ነገር ደግሞ ሰራዊቱ ስትቀጠር መጀመሪያ ስትሰለጥናቸው የነበሩት በዋናነት የራስ ባህሪ ይወስነዋል። የራስ ባህሪ ይወስነዋል። እኔ በመሰረቱ ስራ ከተባለ ስራ ነው። ያው ከድሮም ጀምረ ይዘው የመጣው ስራ ነው። እኔ ማለት ፈጥኖ ደራሽ ሆነን እዚህ ነበር እየተመላለስኩ ስራ የነበረው እዚህ ፌዴራል ፖሊስ ሜክሲኮ። ከዛ የምወጣው ጠዋት 12 ሰዓት ነው። ቢሮ የምገኘው 1 ሰዓት ነው። አሁን እያሻሻልኩት መጣሁ። እያሻሻልኩት ማለት ሰዓቱን ወደኋላ እየወሰድኩት መጣሁ። ቢሮ ምን ጊዜም 12 ሰዓት እገኛለሁ። 12 አሁንም ድረስ 12 ሰዓት ቢሮ ነው የምገኘው።
አሁንም ድረስ እሱ ነው
እኔ 12 ሰዓት ቢሮ ይሄ ሰዓት ነሽ ምንድን ነሽ? ማታም ስወጣ ሰዓቴን አልቆጣጠረውም። ለምን እዚህ ስራ ያለው ስራ ከቤቴ እዚህ ያለው ስራ ይበልጥብኛል። እኔ ቤቴን አላውቀውም። ቤቴን የማውቀው መቼ ነው? ግፋ ቢል እሁድ ብቻ ናት።
ቤት የምትውለው ስራ ነው።
ቅዳሜም እዚህ ነኝ፣ እሁድም እዚህ ነኝ።
አንዳንዴ እሑድም ስራ ነው።
ስልክ ደውለውም ቢጠሩኝ መኪና ላኩልኝ ብዬ እንትን አላቸው። በራሴ ትራንስፖርት ነው መጥቼ ጠዋትም ስገባ በራሴ ትራንስፖርት። እርግጥ መንግስት ያዘጋጀልኝ service አለ። ያን ሰርቪሱን አልጠቀምበትም። ጠዋት ገብቼ ስራዎችን መስራት ነው የምፈልገው። በቃ ሁለተኛ ቤቴ ፌዴራል ፖሊስ ነው። እኔ አንደኛ ቤት ያ ለማደር ነው የምሄድበት። የምበላውም ፌዴራል ፖሊስ ነው። ቁርሴን የምበላው ፌዴራል ፖሊስ ነው። ሁሉ ነገር የማደርገው ፌዴራል ፖሊስ ነው። እቤቴ የሚሄደው ምንድነው? ለማደር ነው። ከምንም በላይ ግን ሰራዊቱን እወዳለሁ፣ ፖሊስን እወዳለሁ። ለዚህ ለዚህ ነገር መስዋዕት መሆን አለብኝ። በምን ልትወደው ቻልክ የሚለው ነገር ብዙ ነገሮች አሉ። ሰራዊቱን ከምንም በላይ አብልጬ እወደዋለሁ፣ አከብረዋለሁ፣ እወዳለሁ። ያ ነው ለእኔ እንትኔ።
እንመጣባቸዋለን። የምናነሳቸው በርካታ ነገሮች ይኖራሉ። አድማጮቻችን አሁንም ከኛ ጋር ቆይታ እንድታደርጉ እንጋብዛችኋለን። ዛሬ እንግዲህ ጠለቅ ባለ መልኩ ስለ ካሜራ ሙያ እያነሳልን ነው የሚገኘው የሰፊ ልምድ ባለቤት የሆነው ኮማንደር አለሙ ማለት ነው። አሁንም ቆይታችን ቀጥሏል።
ምን ላነሳ ፈለግኩኝ እንግዲህ የፎቶ ወይንም ደግሞ የቪዲዮ ባለሙያ መሆን አለ፣ ፖሊስነት አለ። ሁለት ሙያ ውስጥ ነው ያለኸውና ሁለቱ ሙያዎች ይገናኛሉ? ግንኙነት አላቸው?
በመጀመሪያ ደረጃ እኔ ፖሊስ ቦት ውስጥ ስቀጠር ፎቶግራፍ ካሜራ ሆናለሁ ብዬ አይደለም የተቀጠርኩት።
ያው በቃ ፖሊስ ነህ።
ስቀጠር ፖሊስ ነው፣ ህዝብን ለማገልገል ነው፣ ወንጀልን ለመከላከል ነው ስቀጠር አላማዬ። ከዛ በኋላ ነው ወደ ሙያው ሙያ አለ የሚለው ነገርም አእምሮ ውስጥ የለም። ምንድነው እኔ ፖሊስ ውስጥ ስገባ መሳሪያ ይዤ መጠበቁ ደስ ይለኛል። መጀመሪያ ሳልቀጠር የማያቸው ነገሮች military ውን ለብሼ መሄዱ ደስ ይለኛል። መሳሪያ ይዤ ዘብ መቆሜ ደስ ይለኛል። መጠበቁ ደስ ይለኛል። እንደዚህ ሙያ አለው ብዬ የሚለው ነገር አእምሮ ውስጥ የለም፣ ያኔ ልጅነት ስላለ። ከዛ በኋላ ወደ ሙያው ግን ሙያ ውስጥ ከገባ በኋላ ግን ፖሊስና ሙያው የተገናኙ መሆኑን የታወቀ ነው።
አወክም አወካ
የተገናኙ መሆኑን አወቅበት። ምክንያቱም ለፖሊስ document መኖር እንደሚያስፈልጉ፣ ሚዲያ እንደሚያስፈልግ፣ ሬዲዮ እንደሚያስፈልግ፣ ጋዜጣ እንደሚያስፈልግ ያው በትምህርት ነው የምታገኘው። ከዛ በኋላ ነው ወደ ሙያው የገባሁት እና ፖሊስና ካሜራማን መሆን የተገናኘ ነው። ከምንም በላይ ተያያዥነት አለው። አንደኛ ካሜራ የሚይዘው ወንጀልን ትከላከላለህ፣ ብዙ ነገሮችን ልትከላከል ትችላለህ፣ ብዙ document ኦችን ልታነሳ ትችላለህ። ብዙ ብዙ ነገሮች አሉ። ለህዝብ ልታሳውቃቸው የምትችሎች document ኦችን ልታነሳ ትችላለህ። ካሜራ ምን ጊዜ ይዘህ ከሄድክ አደጋ አለ፣ ሰላማዊ ነገር አለ፣ ደስታ አለ፣ መከራ አለ፣ ብዙ ብዙ ነገሮች አሉ። በ document በፎቶግራፍ ቀርጸህ የምታስቀምጣቸው ነገሮች በሙሉ ለቀጣይ ትውልድ ልታስቀምጥለት የምትችላቸው ነገሮች ናቸው እና ፖሊስና ካሜራማን መሆን ተነጣጥለው የሚሄዱ ነገሮች የአንድ ሳንቲም ገጽታ ናቸው።
አንድ ላይ የሚሄዱ ናቸው። አዎ። ስለዚህ አንተም በጣም ውጤታማ የሆንክበት ለዚህ ይመስለኛል፣ ከፖሊስነቱ በተጨማሪ ማለት ነው። እንግዲህ ብዙ ብዙ ልንላቸው የምንችላቸው ዶክመንቶች እዚህ ቤት ውስጥ ያሉት በአጠቃላይ በእናንተ የተሰሩ ናቸው። ይሄንን የአንተን ሙያ አሁን ወደ ሌሎቹ ሰዎች የማስተላለፉ፣ እነሱን የመርዳቱን የማብቃቱን ነገር አውቃለሁ። አሁን በኃላፊነት ደረጃ ነው ያለኸው እዚህ ቤት ውስጥና ሌሎቹን እንዲህ ሙያውን እንዲያውቁት ከማድረግ አንጻርስ ምንድን ነው እያደረክ ያለው ኮማንደር?
በመጀመሪያ ደረጃ እዚህ ቤት ውስጥ ያሉ document ኦችን እኔ ብቻ አይደለም የቀረጽኳቸው፣ እኔ ብቻ አይደለም፣ ከኔ ጋር አጋዥ የሆኑ የኔ አለቆች የነበሩ አሁን ደግሞ በእኔ በታች ያሉት አባሎች የኔን ሙያ እየቀመሱ እየቀሰሙ የኔን ሙያ እየተማሩ የራሳቸውን ሙያ እያዳበሩ ያለ document ነው እዚህ ቤት ውስጥ ያለው።
ገብቶኛል፣ አውቃለሁ። አዎ፣
እና ምንድነው እኔ የምፈልገው እኔ አዋቂ ነኝ ብዬ ሳይሆን እኔም አሁንም ካሜራ ምንጊዜም ካሜራና ቪዲዮ ካሜራ ሁሌ አውቀዋለሁ ማለት አትችልም።
እየተማርከው እየተሻሻለ።
እየተማርከው እየተሻሻልክ መሄድ የምትችልበት ነገር ነው። እና አሁን አሉ እኔን ተከትለው የሚሄዱ ሰዎች አሉ፣ የሚሄዱ አባሎች አሉ። አሁን እነዛ አባሎችን የግዴታ ባህሪያቸውን ታውቃለህ። አንተ እኔ ከተነሳሁበት ጊዜ ጀምሮ ያሉትን ባህሪዎችን እነዚህ ልጆች ላይም ባህሪያቸውን ይዘው ፎቶግራፎችን፣ document ኦችን እንዲሰሩ ከኔ በልጠው እንዲገኙ document ኦችን የሰራዊትን document ኦችን ለቀጣይ ተተኪ ትውልድ እንዲያስቀምጡ ምን አይነት ቀረጻ እንደሚደረጉ document ኦች በስንት ሰዓት መነሳት እንዳለባቸው ምን የሚባሉ ነገሮች በየክልሉም እየሄድኩ አስተምራለሁ። እዚህም ያሉ ተማሪዎች እንዲማሩ ማድረግ ነኝ እና ለዚህ ነው document ኦቹና አባሎቹ በእኔ ስር መሆናቸውንና ከኔ ስር ሆነው እኔን መስለው እንዲወጡ ማደርገው።
ሸኝቻለሁ ብዬ ገብታለች ከቤቷ፣ ለካስ አልሄደችም ውይ ደማሚቷ። እኔ ስሸኝዋት አንደኛ ቤቷ ነው፣ ቤት ሰርታ በልቤ ወይኔ ሳላውቀው። እኔ ስሸኝዋት አንደኛ ቤቷ ነው፣ ቤት ሰርታ በልቤ ወይኔ ሳላውቀው። ቤት መስራት ታውቃለች ሁሉን አደራጅታ፣ ደም አጥንት ስጋን ባንድ ላይ አካታ። ስጋዬን ለልስን አጥንቴን ቋሚቼ ደሜን ማራራሻ አርጋ ሰርታለች።
ሸኝቻለሁ ብዬ ገብታለች ከቤቷን፣ ለካስ አልሄደችም ጉብል ደማሚቷ። እኔ የሸኘኋት አንደኛው ቤቷ ነው። ቤት ሰርታ በልቤ ወይኔ ሳላውቀው፣ እኔ የሸኘኋት አንደኛው ቤቷ ነው። ቤት ሰርታ በልቤ ወይኔ ሳላውቀው።
እነሆ ፕሮግራሞቻችን አንድ ሁለት እያሉ ወደ እናንተ እየደረሱ አሁን የእንግዳችን ዝግጅት ላይ ደረስን። አስተያየቶቻችሁም እየደረሱን ነው፣ ከልብ እናመሰግናለን። 0115526604 ክፍት ነው። የእናንተን አስተያየቶች አሁንም ያስተናግዳል። ወደ እናንተ መልሰው የሚደርሱትን ደግሞ መልሰን ወደ እናንተ እያደረስን ከእናንተ ጋር ቆይታ እናደርጋለን ማለት ነው። ወደ መጨረሻው የዝግጅታችን ምዕራፍ ደርሰናል። በስተመጨረሻ የሚደመጠው እንግዲህ የስንግ መሰናዷችን ነው። ዛሬም ከተለያዩ መዛግብት ላይ የተሰበሰቡ ፖሊሳዊና እንዲሁም ደግሞ ከወንጀል ጋር የተያያዙ ጽሁፎች ተዘጋጅተዋል። እነሱን እንከታተላቸዋለን። እስኪ ምን ምን ነገሮች ለዛሬ ተዘጋጁ የሚለውን አብረን እንመለከታለን። መልካም ጊዜ።
በሽተኛ ተብየው ትክክለኛ እውነትን ፍለጋ ፍትህን በመሻት በዳይም ትክክለኛ ፍርዱን እንዲያገኝ ጉዳዩን ለፖሊስ አቤት የሚሉ ብዙ ሰዎች የመኖራቸውን ያህል በውሸትም ፖሊስ ጣቢያ በመሄድ ያልሆነውን ሆኗል በማለት ክስ የሚመሰርቱ የምስክር ቃላቸውን የሚሰጡ ሰዎች እየተበራከቱ መጥተዋል። እና አንዴ ምን ሆነ መሰላችሁ? በህዳር ወር በዕለተ ቅዳሜ በ1994 ዓ.ም ነው። አንድ ሰው ከሌላ ሰው ጋር ተጣልቶ ምንም ጉዳት ሳይደርስበት ተደበደብኩ፣ ከፍተኛ ጉዳት ደረሰብኝ፣ መንቀሳቀስም ሆነ መላወስ አልችልም ብሎ ከአንድ የገጠር ቀበሌ ዘመድ አዝማድና እድርተኛ አስተባብረው በአልጋ ተሸክመውት ወደ ፖሊስ ጣቢያ በከተማው ባለው ዋና መንገድ በማምጣት ላይ ሳሉ አንድ ተዋጊ በሬ በርካታ ሰዎችን ከመንገድ ላይ እየተዋጋ እያባረረ ተጎዳሁ ባዩን ተሸክመው ወደሚሄዱ ሰዎች ሲቃረብ ከትከሻቸው አውርደው እግሬ አውጭኝ ብለው ሽሽታቸውን ይቀጥላሉ። ተጎዳሁ፣ መንቀሳቀስም መላወስም መናገርም አልችልም ያለው ሰውዬም ከአልጋው ላይ ብድግ ብሎ ሩጫውን ቀጠለ። አልጋው ሜዳ ላይ ቀረ። ይህንን ድራማ የተመለከቱ የከተማ ሰዎችም በዚህ ማጭበርበር ተግባር ተገርመው ሜዳ ላይ የተጣለውን አልጋ ለፖሊስ አምጥተው ያስረከቡ ሲሆን አልጋውም እስከዛሬ በፖሊስ ጣቢያ ይገኛል። ተጎዳ ያለ ግለሰብም ይሁን የአልጋው ባለ ንብረት ነኝ ባይ እስካሁን አልቀረበም ይለናል መስከረም ወር 1995 ዓ.ም የታተመው ፖሊስና እርምጃው ጋዜጣ። ሁላችሁም ወደ አምላካችሁ ጸልዩ። አጼ ፋሲል ፍርድ ሲሰጡ ፍትህ ሲበይኑ እንደ ጠቢቡ ሰለሞን በአስተውሎትና በዘዴ እንደነበር ዝክረ ታሪካቸው ያስረዳል። በአንድ ወቅት በጎንደር ከተማ የሸቀጥ ሱቅ የነበረው የውጭ ሀገር ዜጋ ሁለት ሰዎችን በሽያጭ እንዲያግዙት ቀጥሯቸው እንደነበር ይነገራል። ከዕለታት አንድ ቀን ማለዳ ሱቁን የከፈተው ከተቀጣሪዎች አንደኛው ግለሰብ ነበር። ሱቁን እንደከፈተ በበሩ ፊት ለፊት ተንበርክኮ ማልቀስ ይጀምራል። ሲጠየቅም ወንበዴዎች ሱቁን ሌሊት ዘረፉት በማለት ያስረዳል። ባለቤቱ ግን ግለሰቡን ተጠራጥሮ ወደ አጼ ፋሲል ቤተ መንግስት ያመራል። ክስም ይመሰርታል። አጼው የክሱን ክብደትና ውስብስብነት ካጠኑ በኋላ በቤተ መንግስት ውስጥ ለከሳሹም ለተከሳሹም የተለያዩ ሁለት ክፍል በማዘጋጀት ተከሳሹንም ከሳሹን በማስጠራት አንተም ከዚህ ክስ ነፃ እንድትወጣ አንተኛውም ለገንዘብ እንድትበቃ ጸልዩ ብለው ቤት ይዘጉባቸዋል። ሰዎችንም ለትዝብት ይመድባሉ። ተጠርጣሪው አቤት አንተው በዚህ ወንጀል እንዳልጋለጥ አድነኝ፣ ይህንን ገንዘብም ባርክልኝ፣ ስለት እሰጥሃለሁ በማለት ይጸልያል። ከሳሹም ለገንዘብ ያብቃኝ፣ ስለት አስብልሃለሁ በማለት ይጸልያል። ለትዝብት የተመደቡት ለአጼው ሪፖርት ያደርጋሉ። እሳቸውም ፍርዱን በትክክል በማስቀመጥ ለቱርኩ ነጋዴ ሀብቱን አስመልሰዋል። ይህንን የሰሙ የቱርክ ኢምፓየርም አድናቆታቸውን ገልጸዋል። ምንጭ ፍትህ መጽሔት 2006 ዓ.ም።
ከወደ ህንድ ሰማሁ ያለውን ዴሊ ሜል ያሰፈረውን ስናነብ ያገኘነውን ደግሞ እስቲ እናካፍላችሁ። የ28 ዓመት ወጣት የማሳጅ ቤት ከፍቶ ቢሰራም ስራው ሳያዋጣው ቀርቶ ኪሳራ ውስጥ ገባ ይለናል ድረገጹ። ለመንቀሳቀሻ ይረዳው ዘንድ መኪና ተከራይቷል። እናም የኪራይ መኪናዋን ሊሸጥ እና ኪሳራው ሊያካክስ በመሞከር በድረገጹ መኪናዋን ያስማማት ገባ። በለስ ቀንቶት ገዢ አግኝቶ የተከራያትን መኪናም ሸጣት። ገዢው ሀገር ሰላም ብሎ መኪናዋን የሚፈልገው ቦታ አቁሟት ትቷት ይሄዳል። የሸጠለት ወጣት ግን በ7 ሰዓት ልዩነት ውስጥ መኪናዋን ከቆመችበት አስነስቶ ይዟት እብስ ይላል። እናም ዳግም ለሁለተኛ ሰው ለመሸጥ በንግድ ድረገጹ ያስተዋውቅ ጀምሯል። ገዛሁ ያለው ሰው ተዘረፍኩ ሲል ለፖሊስ አቤት ይላል። ከየት እንደገዛና ሌሎችንም ማስረጃዎችን አቅርቦ ለፖሊስ ያሉትን ማስረጃዎች ይሰጣል። እናም በ website መግዛቱን ፖሊሶቹ ያረጋግጣሉ። ወጣቱ ለሁለተኛ ጊዜ ለመሸጥ የሚያደርገው ሙከራም በምርመራ ላይ ያሉ ጥቆማው ይደርሳቸዋል። በቁጥጥር ስር ውለው ምርመራ ሲያጣሩበት መኪናዋን ተከራይቶ መሸጡን ዳግም ለመሸጥ ማስማማቱን ይነግራቸዋል። ለመኪናዋ forged document ማዘጋጀቱን እንዲሁም ተመሳሳይ ቁልፍ አዘጋጅቶ መኪናዋን ካገኘበት ቦታ ማስነሳቱን አመነ። ፖሊሶቹ በወጣቱ ድርጊት አጀብ ብለዋል። ወጣቱን እየመረመሩት ሲሆን የኮምፒውተር ትምህርት ማጥናቱን አረጋግጠዋል። በአድራጎቱ አጀብ ብለው ቢደነቁም ምርመራቸውን እያጣሩ መሆኑን ነው እንግዲህ ዴሊ ሜል የወሬ ምንጭ የገለጸልን።
Gamoy gitakko dorze daro tanes gadis shine tasaro. So what? Dendos, otos, kaos tanara. Azge, som oamori, wisimera, dara malo achara.
Daramalowa capoissidi bessana dichan diza derey gakkida gathana hiyanu dere Toophiya poo'issidi bessana ajjutay dizay zeera doommidi bides shempana miishi dizay miishamada eri dizay eramada denda dendasho ero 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 Daramalowa capoissidi bessana dichan diza derey gakkida gathana hiyanu dere Toophiya poo'issidi bessana ajjutay dizay zeera doommidi bides shempana miishi dizay miishamada eri dizay eramada denda dendasho ero ero ero.
Uttiday ay demmize, oothonnay ay mize, haw masho ekko.
Aynayo dosada argadis suuthasho siiqada manqadis argofa mankofa ero gatas nena gakkanaw xashe guyatas ole koddozumas magannadis domba zaages qasse adaradis lele Gabreele nees caaqadis ixike taynay nena dosadis ero gatas gode ero gadu sawde taas ixade ero gatas gode ero go'i sawde taas ixade. Dara dimme Shella teelo badis koya wushe maazen qasse qadis mannana teele sawa candadis domma womalara daafuradis gofa sawlara dhoyma tobadis siiqo demos koshshe argacadis zaalara basketo akterenna siiqoy siiqeesatin otorenna eroga taas gode eroga du sawde taas ixxade eroga taas gode ero go'i sawde taas ixxade. Arba Mince cencha dorzenay zaadara ocholo woyzanay eezoran duro maalonay borodda zaysera bonkenay caano lante sheelle silera nena koshshi ergo yoodora gamoy gitakko dorze daro tanis gadis ishine taas ero eroga taas gode eroga du sawde taas ixxade eroga taas gode ero go'i sawde taas ixxade. Mazora camonay tara mole madis quca maathoy sara shica biyadis gugge toshke sosso meecettadis dimmo giya duge wodhoy burtemadis asabilgo xabalan xalettadis zimbe coye leefes ezgogadis tilaloda cumo sarothadis boncho deren diccoyn boncho biyadis. Mishi dizay mishamada eri dizay eramada denda dendasho eru eru eru. ምዕራብ አባይራ ጋንታ ወዘቀራ ከተማ የአርባ ምንጭ ካምባ ገረትሰራ ማለኮ ዛላሃ ናይቲ ጎፋትሶራ ደራ ማለ ዋጫ ናይቲ ማዘትሶራ ካይቴ ዲታ ናይቶ ቦይሬ ማጨ ናይቶ ሃይ ሚሽ ዲዛይ ሚሻማዳ ኤሪ ዲዛይ ኤራማዳ ደንዳ ደንዳሾ ኤሩ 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 ታይሻይ ስሜ ካይደሴ ታኒ አዝጌ ተደሬሴ ጻድሴ አዝፈጭረቱም ሳንስሎች ካቴ ደንዳ ደንዳሾ ኤሩ ኤሩ ኤሩ